ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
እንኳን ደህና መጣ ጋሽ ሞኬ።
እንኳን ደህና ቆያችሁ።
አሜን። በእውነት አባቶቻችን የእኛም አባት ናችሁ። ምክንያቱም ናዝሬት የማርያም ካቴድራል ውስጥ እኛ በዚህ ተሐድሶ እንቅስቃሴ ስንወጣ እግዚአብሔር በሚያውቀው መልኩ የመሰረተ ክርስቶስ አባቶች ያደረጋችሁትን አስተዋጽኦ ልንረሳ አንችልም። ልንረሳ አንችልም ማለት ውስጥ እያለን ከወጣም በኋላ ከማርያም ቀጥሎ የነበርንበት ቦታ ኢየሱስ ግቢ ገባን። ከዛ በኋላ ወንድም ታዲዮስ ግቢ ገባን። ከዛ በኋላ ደሚቴሽን የሚባሉ እናት ቤት ግቢ ገባን። ከዛ ደግሞ በመሀል ደግሞ ወንጌላዊ ተሾመ መሰረተ ክርስቶስ የነበረ ጋሽ ከድር ጋር ሆኖ እዛ ገባን። ያን ሁሉ ያመቻቸችው መሰረተ ክርስቶስ ቤተ ክርስቲያን ናት። ከዛ ቀበሌ አዳራሽ መሰረተ ክርስቶስ ጎን ላይ 04 ቀበሌ ስንገባ የመጀመሪያ ጊዜ ትልቅ ስጦታ የሰጠው የሰማይ ብርሃን አባት መሪዎች መካከል ወይ በከበደ ነው። 10,000 ብር ለመጀመሪያ ጊዜ ለአማኑኤል መንፈሳዊ ማህበር ስጦታ የሚያክል የሰጠው። ከዛ በኋላ ደግሞ አንተም አለህበት ጋሽ ስዩም ከኋላ እየመጣችሁ ማስተማር፣ በጨለማ ማስተማር፣ ማቅናት፣ መንገድ ማሳየት፣ አንዳንዱ ወደ ራሳቸው እንዳለ እንድንገባ ሲፈልጉ ነው ባላችሁበት ቆዩ እንዲሆኑ የማለት ስራዎች የመሰረተ ክርስቶስ አባቶች ከዛ በኋላ ደግሞ ወንጌላውያንን ስፖንሰር ሆኖ መሰረተ ክርስቶስ ትምህርት ቤት ውስጥ አስገብቶ በማስተማር የአሁኑ የኢትዮጵያ ማኅሌት ኅብረት ቤተክርስቲያን ፕሬዝደንታችን በጣም የተወደደ የተከበረ ወንድም ጌታሁን ታደሰ እዛ ነው የተማረው፣ ስፖንሰር ሆኖ የተማረው እና ያን እዛ ውስጥ ያለውን ዲስፕሊን ይዘው ከመጡ ሰዎች መካከል አንዱ ነው። እና በእውነት በዚህ ስላላቸው ነገር ለብዙዎች ስለከፈላችሁ ዋጋ እግዚአብሔር ይባርካችሁ ማለት እወዳለሁ። እግዚአብሔር ይባርካችሁ። እንግዲህ ወደ ዛሬ ወደ ዋናው ሀሳብ እሄዳለሁ። እንግዲህ አንዱ ፕሮግራም ወደ ኋላ ወስዶን ያልተጠበቀ እና አስገራሚ ነገር ከዚህ ያገኘው ሙሉ ወንጌል መሰረተ ክርስቶስ የሚባል ነገር የለም፣ አልነበረም። ሙሉ ወንጌል መሰረተ ክርስቶስ የሚባል ነገር የለም። ህብረትና ህብረት ይህን ከእናንተ ተምረናል። እግዚአብሔር ባርካችሁ። አሁን ጋሽ መኮንን በጣም እኔ በዚህ ፕሮግራም ዛሬ እንድነጋገር የፈለግኩኝ ቅርብ ጊዜ ባለህበት አጥቢያ እየሰራችሁ ያለው ግን በኢትዮጵያ ቤተክርስቲያን ውስጥ አንድ የተሰወረ ነገር ግን ያለ ነገር ላንሸሽገው ማንችለው እና ከትውልድ ጋር በዘመናት መካከል መጽሐፍ ቅዱስም ስናጠና ያለ በተግባርም በየአጥቢያችን ያለ በየከተማችን በየሰፈራችን ያለ አንድ ጉዳይ ግን አለ እና በዚህ ጉዳይ ላይ በተለይ ያላችሁበት አጥቢያ ላይም እየሰራችሁ ናቸው እና እሱም መበለት ጋር በተያያዘ መልኩ ነው። ስለዚህ የምንነጋገረው እሱ ነው እና ከመበለት ጋር የተያያዘ ነገር በኋላ ላይ ታነሳለ። ባላችሁበት አጥቢያ ቤተክርስቲያን መስራት የጀመራችሁት ነገር የሚታይ ነገር አለ እና መበለቶችን መድረስ፣ እነሱን መደገፍ፣ ከጎናቸው መቆም ስራዎች እየተሰሩ ናቸው። ግን በመጀመሪያ ይህን ስራ እኔ በአጥቢያቸው ከመበለት ጋር ምን እያደረጋቸው ያለው ነገር መበለት የሚለውን ቃል እና ትርጓሜ ከመጽሐፍ ቅዱስ አንጻር እንዴት ነው የምታየው? እንዴት ነው እንደ በእግዚአብሔር ቃል ውስጥም እያስተማርክ እየሰበክ ቤተክርስቲያን እየመራ በእነኚህ 50 ዓመት በላይ የኖርክ ነህ። በትዳርም 53 ዓመት አካባቢ መጠጋት ማለት በጣም እግዚአብሔር የረዳችሁ ናችሁ። በጣም እኔ ጋሽ ሞኬ ስላንተ በጣም አመሰግናለሁ። እግዚአብሔር በልጆች መስጠት ብቻ ረድተዋል እና በጣም ደግሞ ጌታን የሚያገለግሉ በጣም ደግሞ በኑሮም በመንፈሳዊ ነገር የባረካቸው ልጆችን ሰጥተዋል። ከዛ ደግሞ አሁን ጋብቻ ላይም ታስተምራለህ። ጋብቻ ላይም ቤተሰብ ሸክም አለ። ይሄ ቤተሰብ ሸክምና መበለት ደግሞ ሁለቱ ደግሞ በጣም በጣም ተቀራራቢነት ያላቸው ነገሮች ናቸው እና መበለት የሚለውን ከእግዚአብሔር ቃል አንጻር እንዴት ታያለህ? እንዴት ትረዳለህ? እሱን ለተመልካቾቻችን ለእኔም እንዲሁ ብታስረዳኝ።
እንግዲህ የእግዚአብሔርን ቃል ስናነብ በጣም ግድ የሚለው ሶስት ነገሮች አሉ። አንዱ መጻተኞች ናቸው፣ ስደተኞች የምንላቸው ማለት ነው። ሁለተኛው ወላጆቻቸውን በተለያየ ምክንያት ያጡ ልጆች ናቸው። ሶስተኛው መበለቶች ናቸው። በእነኚህ ላይ እግዚአብሔር መፈጸም ያለበትን ነገር፣ መደረግ ያለበትን ነገር በግልጽ ነው ያስቀመጠው። ግን ከዛ በፊት እንዳልከው መበለቶች፣ መበለት ማለት ነው። እነማን ናቸው መበለቶች? ይሄንን አንደኛ ጢሞቴዎስ ምዕራፍ 5ን እኮ ዝም ብለን ብናነበው በሙሉ ቃሉ እዛ ጋር ተቀምጧል። መበለት ማለት ባለቤቷን በሞት የተለያት፣ ያጣች ወይም ትቷት ሄደ ነው። አንዳንዱ ትቶ ሄዳል እና ዳግም ያላገባች ማለት ነው። ስለዚህ እነኚህ ሰዎች በተለያየ እድሜ ውስጥ ያሉ ሊሆኑ ይችላሉ። ግን ሐዋርያው ጳውሎስ ሲናገር መበለት የምንላቸው ከ60 ዓመት በታች ባይሆኑ መልካም ነው ነው የሚለው። ምክንያቱም ከዛ በላይ ያሉትን ብንል፣ ምክንያቱም ከዛ በታች ያሉት ሊያገቡም ስለሚችሉ ማለት ነው። እና ይሄ ነው እንግዲህ ባለቤቷን በተለያየ በሞት የተለያት እና ዳግም ያላገባች ወይም ትቷት የሄደ ማለት ነው። ይሄንን ደግሞ እነኚህ እንዲህ አይነት ሰዎች ደግሞ መጽሐፍ ቅዱስ ውስጥ በጣም ብዙ ናቸው። ብሉይ ኪዳን ውስጥ ከገባን በጣም ብዙ አሉ። አዲስ ኪዳንም ጋር እንደዚሁ አሉ። እና እንደው አንዳንዶቹን ለመጥቀስ ብፈልግ ለምሳሌ በዘፍጥረት 38 ቁጥር 11 ላይ እንደዚህ የሚል ቃል አለ። ኤር የተባለው የይሁዳ የበኩር ልጅ ትዕማር የምትባል ሚስት ነበረችው። እርሱም እግዚአብሔር የማይወደውን በደል መፈጸሙ ተቀስፎ በመሞቱ ትዕማር ወደ አባቷ ቤት በመመለስ በመበለትነት ለብዙ ዓመታት ኖራለች። የማይሆን ነገር አድርጎ ነው እሱ ተቀስፎ የሞተው። እና እቺ እህት ግን መበለት ሆነ ወደ አባቷ ቤት የተመለሰችው። በኋላ ግን አግብታለች፣ ቆይታ ማለት ነው። ስለዚህ ይህም እድል አለ ማለት ነው። ሌላው ከንፍታሌም ወገን የሆነችውን የኪራምን እናት መበለት ነበረች። ይሄንን አንደኛ ነገሥት ምዕራፍ 7 ቁጥር 13 እስከ 14 ባለው ላይ ማየት እንችላለን። በድርቅ ወቅት ነቢዩ ኤልያስን በመመገብ ያገለገለችው የስፓርታይቱ ሴት መበለት ነበረች። አንደኛ ነገሥት ምዕራፍ 17 ቁጥር ከ8 እስከ 24 ያለው ማየት እንችላለን። እና የአቤሜሌክ ሚስት የነበረችው ኑኃሚን መበለት ነበረች። እና ብዙ ልንጠቅስ እንችላለን። ብዙ ነበሩ፣ ብዙ አሉ። አንዳንዶቹ በኋላ አግብተዋል። ስለዚህ ሐዋርያው ጳውሎስ ያስቀመጠው ነገር ይሄንን ነው ማለት ነው። ከ60 ዓመት በታች ባይሆኑ ብሎ ያለው ሊያገቡ እድል ሊኖራቸው ይችላል። አለበለዛ ደግሞ ሰይጣን ደግሞ ሌላ ወጥመድ ሊያዘጋጅላቸው ይችላል። ስለዚህ መበለት ብለን የምንለው እንዳልኩት ባለቤቷ በሞት የተለያት ወይም ትቷት የሄደ ዳግም ያላገባች ማለት ነው።
ትልቅ ሀሳብ ነው በጣም። አንዳንድ ጊዜ ያው መበለትና ባልቴትን እያለ
አዎ ይቀላቀሉ። አዎ አንድ ናቸው። አዎ
ካልከው ነገር አንጻር በጣም ትልቅ ሀሳብ ነው። እንዲሁም በመዝገብ ይጻፉ ነው የሚለው ቤተክርስቲያን እንድትደገፍ በበጀት ውስጥ እንዲገቡ ይመስለኛል። መዝገብ ሲጻፉ ይደገፉ ነው የሚለው እና ከ60 ዓመት በላይ ያለው ነገር አንዳንድ የጡረታ እድሜ፣ retire እድሜ ስራ መስራት የማይችሉበት መበለት ሆነውም ስራ መስራት የሚችሉም ራሳቸውን ሊያስተዳድሩ የሚችሉም ሊኖሩ ይችላሉ። ግን ከሆነ እድሜ በኋላ ደግሞ ስራ መስራት የማይችሉትንም ሊያጠቃልል ይችላል። ይህ በጣም ትልቅ ሀሳብ ነው። እንዲሁ ትንሽ መበለት ሲባል ሰው ደንገጥ የማለት ነገሮች አሉ በማህበረሰባችን። እኔ አሁን እከሊት መበለት ናት አሁን ቸርቻችን መበለት እህት ናት ቢባል የሆነ የተበለተች ቃሉ ራሱ የሆነ መበለት የሚባለው ነገር ትርጓሜው ሌላ እሳቤ ውስጥ ሰዎች ይገባሉ። እና ከዚህ አንጻር ምንድን ነው መጽሐፍ ቅዱሳዊ እውነታውን በሰው ውስጥ?
እንግዲህ ቃሉ መጽሐፍ ቅዱስ ውስጥ ብቻ ያለ ቃል አይደለም፣ ዓለም አቀፍ ቃል ነው። ስለዚህ ግን መጽሐፍ ቅዱስ ውስጥ ደግሞ ስለተጠቀሰ እኛ አማኞች ያንን ማክበር ይኖርብናል። ግን ያ ማለት ያገኘናቸውን እህቶቻችንን አንቺ መበለት ነሽ፣ አንቺ መበለት ነሽ እያልን አላደለም እየደጋገምን አላግባብ በሆነ መንገድ እንትን እንዳናረጋቸው፣ እንዳንጎዳቸው መጠንቀቅ ይኖርብናል። ግን ቃሉ ጉዳት የለውም። በኋላ የሚቀጥለው ጥያቄዎች ላይ ስትመጣ አስረዳሃለሁ process ኡ ምን ሊሆን እንደሚችል። ግን ቃሉ ቃል ነው፣ የእግዚአብሔር ቃል ነው። ቁጭ አድርጎታል። በቃ እንደውም እኮ ወደ ኋላ ስንደርስ እንነጋገራለን እንጂ የእግዚአብሔር ቃል እኮ ይሄንን የማይፈጽም ሃይማኖትን እንደካደ ነው ብሎ እኮ ነው የሚያስቀምጠው። የመበለቶችን ጉዳይ ችላ የሚል ሃይማኖትን እንደካደ ነው ብሎ እኮ አዲስ ኪዳን ነው ያንን የሚለው። ስለዚህ እኔ ቃሉ አሁን አስቸጋሪ የሆነብን በዓመታት ውስጥ ቤተ ክርስቲያን ውስጥ ተጠቅመን አናቅም። አንድ ያልተጠቀምንበት ምክንያት ደግሞ ባህል ነው። ባህሉ ነው ይዘነው የመጣነው ባህል አለ፣ ያለቀቀን ገና እዚህ ገና እያስተናገድነው ያለነው ባህል አለ እና እንለን ወይ ገሌት እኮ ባለቤቷ እኮ ሞቶባታል እንላለን አይደለም እንዴ? ያንን እኮ ነው በአንድ ቃል መበለት የሚል ነገር ያስቀመጠው። ስለዚህ ቤተ ክርስቲያን ዓለም ከሚያስበው አስተሳሰብ ውጭ መውጣት አለባት። የባል ዘመዶች ተጽዕኖ ሊኖር ይችላል። የልጆች ጉዳይ ተጽዕኖ ሊኖር ይችላል። ባህሉ ራሱ ተጽዕኖ አለ። ጎረቤቱ ውይ ደግሞ አሁን እቺ የሚል ነገር አለ። ከዚህ ነፃ መውጣት አለባት ቤተ ክርስቲያን። የእግዚአብሔር ቃል ነው የሚለው እነኚህ እህቶች ተገቢው ነገር ሊደረግላቸው ይገባል። ቤተ ክርስቲያን ውስጥ አውቃለሁ። እኔ የምልህ አሁን በራሴ ማጥቢያ በሌሎችም ቦታ አንድም ይሁኑ ሁለት ሶስትም ይሁኑ አራት እንደው ቤት ኪራይ መክፈል ሲያቅታቸው ምናምን የተለያየ ነገር financial የሚደጎሙ ሊኖሩ እንደሚችሉ ገምታለሁ፣ አውቃለሁ። ግን ከዛ በላይ ነው ይሄ አገልግሎት፣ ከዛ በላይ ነው። እነኚህ ሰዎች ሰው ናቸው፣ ስሜት አላቸው። ስሜት አላቸው ብዬ ስልህ ይቆጣሉ፣ ያዝናሉ፣ ይጨነቃሉ፣ ውጣ ውረድ አለባቸው። ይሄንን support ማድረግ ያስፈልጋል። ይሄን መደገፍ ያስፈልጋል። ለምሳሌ ውሳኔ የሚጠይቅ ነገር ሲመጣ ውሳኔ ሊወስኑ እንዲችሉ የሚያስችል እገዛ ማድረግ አለብን። አንዳንዱ እኮ የተሳሳተ ውሳኔ ውስጥም ሊገቡ ይችላሉ። እዛ ውስጥ እንዳይገቡ ያን ያህል እንኳን እገዛ ማድረግ ይኖርባታል ቤተ ክርስቲያን። ግን አሁን ልንገር፣ በቤተ ክርስቲያን ውስጥ ያለው ችግር ላላገቡት ቅድመ ጋብቻ ትምህርት እናስተምራለን። Okay። ለተጫጩት የመጨጫጨት ትምህርቱን አስተምረን እንድራለን። ለተጋቡት ደግሞ ባለትዳሮች ደግሞ ድህረ ጋብቻ ብለን እናስተምራለን። እነኚህ እህቶች የት ጋር ነው ያሉት? የሉም እኮ፣ በቃ እንደ ደሴት ነው አንድ ቦታ ያሉት። ማንም ዞር ብሎ አያቸው። ለምንድን ነው? አሁንም ከባህል ስላልወጣን ነው እንጂ መጽሐፍ ቅዱስ ስለማይል አይደለም። ከባህል አልተላቀቅንም። አንዳንድ ሰዎች እንዲህ ይፈራሉ። አሁን እሺ የእነሱን ፕሮግራም ብንጀምር ምንድን ነው የምንላቸው ይላሉ። ምንም የማንላቸው ነገር የለም። ምንም ዝም ብለን የምንላቸው ነገርም የለም። ለማግባት የምትፈልግ እህት ካለችና በስርዓቱ መንገድ ከመጣች እኮ እንደ አዲስ ተጋቢዎች እኮ ስርዓት ጠብቃ ቤተክርስቲያን ታጋባለች። ምንም እኮ የሚከለክላቸው ነገር የለም። ግን ያ አይደለም ትልቁ ፍርሃታችን፣ እሱ አይደለም። የነኝህን ሰዎች ስነ ልቦናዊ ነገር የመረዳት ችግር አለን እና ሁሉን ነገር መንፈሳዊ ለማድረግ እንሞክራለን። በመንፈሳዊ ነገር ልንሸፍነው እንሞክራለን። ህዝቡ መካከል ቀላቅለን አንድ አይነት ትምህርት ነው የምንሰጠው። ግን መለያየት ሲመጣ ቅድመ ጋብቻ ትምህርት አለ፣ ተጫጩ ትምህርት አለ፣ ይጋባሉ። የተጋቡት ደግሞ ባለትዳሮች ደግሞ ሌላ ድህረ ጋብቻ ተብሎ እንክብካቤ ይደረግላቸዋል። እነኚህ ሰዎች እግዚአብሔር ስለ እነኚህ ሰዎች ይጠይቀናል። ይሄንን አለመፈጸም ፍትህን ማጓደል ነው። ተነጋግሮ መስመር ማስያዝ ነው እንጂ የሚያስፈልገው በፍርሃት አይዘለቅም፣ አይዘለቅም።
አይ በጣም እዚህ ጋር ጋሽ ሞኬ በጣም የሚገርም ሀሳብ ነው። እዚህ ላይ ግን አንድ ነገር ማንሳት የምፈልገው መጽሐፍ ቅዱስንም ስናይ መበለት የሚለው ሴቶችን ነው እና በተለምዶ single mom ተብሎ ይጠራል፣ widow ም ተብሎ የሚጠሩ። ግን አንዳንድ ሰዎች አይ ባል ሚስት የሞተባትን ባል መበለት ነው፣ የሚሉበት ሀሳቦች አሉ። ግን መጽሐፍ ቅዱስ ሴቷን ብቻ መበለት የሚልበት ነገር ከምን አንጻር ነው? ለምሳሌ ብዙ ጊዜ ባል ሲሞትም ወይ ባል ጥሏትም ሲሄድ ቤቱን ልጆቿን የማሳደግ፣ ኑሮን የመሸከም ኃላፊነት ያለባት ሴቷ መሆኑ፣ ሁለተኛ ደግሞ የማግባት እድልም already አግብታለች፣ በ culture ውስጥም ወልዳለች፣ መልሳ የማግባት እድል የሌላት፣ አንገቷን ደፍታ ሞራሏ ተሰብሮ የምትኖር ናት። ሴትነቷ ብዙ ነገር ያስተናግድበታል። በተለያየ መልኩ መጽሐፍ ቅዱስ ላይም ስናይ፣ በማህበራዊ ዓለም ውስጥም ስናይ ወንዱ በ70 ዓመትም ቢሆን ሲያገባ ይታያል። ሲያገባ ይታያል። አሁን ሲያገባ ይታያል። እያገቡ ነው የምታዩት። እነ ዳዊትንም ስናይ እንዲሁም ሸምግሎ እንኳን አጠገባቸው ላይ አምጥቶ ሴቶች ይሆናል። በሆነ እድሜ እንኳን እንዲሁ ጤናው ደህነኛ ከሆነ ባልም ሚስት ስትሞትባት አሁንም የምናያቸው አገልጋዮችም ስናይ፣ ትላልቅ ፓስተሮችም ስናይ 60ውንም ዘሎ 65ቱንም አልፎ ባሎቻቸው ትልልቅ 75 ላይም እንኳን ያገቡ ትልልቅ ቤተክርስቲያን አባቶችን አይተናል። ሚስቶቻቸው ወደ ጌታ ከሄዱ በኋላ። ሚስቶች ግን ከሆነ እድሜ በኋላ ሲያገቡ አይታይም። እግዚአብሔር ይህን ነገር ስለሚያቅም ጭምር መጽሐፍ ቅዱስ መበለት የሚለው አብዛኛውም ሴቷን የሆነበት ምክንያት ያለማግባት እድል፣ ልጆችን የማሳደግ እድል፣ ኑሮ እሷ ላይ መውደቅ እድል፣ ሁሉ ነገር ሴቷ ላይ ያለው ጫናን መበለት የሚለው ወደዚህ ያደረገ ይመስላል። እስቲ እችን እንዲሁ ብታይ።
እንግዲህ ምንድነው እሱ አሁን እንግሊዝኛውን ቃል ካየኸው ወንዱንም እኮ widowers ይለዋል እና እነኝን widow ይላል፣ እነኛን widowers ይላቸዋል። ግን ምንድነው እሱ እንዳልከው biologically ልዩነት አለን። ሴትና ወንድ biologically ልዩነት አለን። ለምሳሌ እንዳልከው ነው። ሰው እኮ በ75 ዓመቱ አግብቶ ልጅ እኮ ይወልዳል። ወንድ ልጅ እኮ አሉ እኮ፣ እንደዚህ እኮ እዚህ ደረጃ ላይ የሚደርሱ ሰዎች አሉ። ሴቶች ግን በዛ እድሜ የላቸውም። ጊዜ አላቸው። በቃ የተወሰነ እድሜ ስላለ ከዛ እድሜ በኋላ እንግዲህ እንደ ሳራ ተአምር ካልሆነ በስተቀር እንትን ነው፣ አስቸጋሪ ነው። ግን ምንድነው እሱ አሁን ለምሳሌ ወንዶችን ሚስቶቻቸው የሞቱባቸውን አባቶች ስናስብ እነሱን አሁን እነኝን እህቶች approach በምናደርገው መንገድ አይደለም approach ማድረግ ያለብን ብዬ አምናለሁ እኔ። አንደኛ individually coach መደረግ አለባቸው እነኛ ሰዎች። እነኛ ሰዎች እኮ ያገለገሉ፣ ቤተክርስቲያን ውስጥ ብዙ የለፉ ምን ያሉ ሰዎች ናቸው። በብዙ እውቀትም ውስጥም ያሉ ሰዎች ሊሆኑ ይችላሉ። ግን እነሱን coach የምናደርገው በሌላ መንገድ መሆን አለበት። ጥቂቶች ናቸው አላገባም ብለው የሚቆዩ፣ በጣም ጥቂት ሰዎች ናቸው። ብዙዎቹ ሊያገቡ ይችላሉ። ሴቶቹ ግን ይሄ እድል አይደለም ያላቸው። አዎ አሉ። እኔ አሁን 30 ምናምን ቤት ውስጥ፣ 40 ምናምን ቤት ውስጥ እኮ ባሎቻቸው ሞተባቸው ያሉ እኮ መበለቶች አውቃለሁ። እነኚህ ሰዎች የማግባት እድል ምን ይከለክላቸዋል? ግን መበለት እንዳልከው ተፈጥሯችን ይለያያል። ሁለታችን ወንድና ሴት ይለያያል። ደግሞ አሁን እኮ ወንድ ልጅ ባለቤቱ ሞቶ ሰራተኛ ቀጥሮ ይኖራል። ሴት ልጅ ግን ያን አታረግም። ልጆቿን አሳልፋ ለማንም መስጠት አትፈልግም። ማንም ያላትን ነገር በቃ ዋጋ ከፍላ ነው የምታሳድገው። ስለዚህ ሁለቱ እንትኑ approach ኡ መለያየት ይለያያል። አንደኛ በቁጥር ብዙ አይደለም የሚሆኑት፣ ወንዶች ሆነው ሚስቶቻቸው የሞቱባቸው ሰዎች ብዙ አይደሉም። የሚገርም ነገር በኋላ አንዳንድ መረጃዎች እነግርሃለሁ። ቢሆኑም ለማግባት ለምሳሌ እንዳልከው እኮ ነው የምናውቃቸው እኮ የእግዚአብሔር ሰዎች አገልጋዮች ምናምን የሚባሉ ብዙ ሰዎች
ባሎቻቸው የሞቱባቸው የሚበዙት እንጂ ሚስቶቻቸው የሞቱባቸው ብዙ አይደሉም።
አይደሉም።
ጋሽ መኮንን፣ እዚህ ጋር አንድ ነገር በጣም ምናልባት ሰው controversial ሊያደርገው ይችላል። ቅርብ ጊዜም እያሰብኩ ያለሁት ነገር ምንድን ነው? ቤት ወንድ የቤት ራስ ነው። ራስ አለ ማለት ሁሉ ነገር የልጆቹ ጉዳይ የምኑ ጉዳይ ተያይዞ የሚቀጥልና የሚሄድ ነገር ነው። በዛ ቤት ውስጥ የእግዚአብሔር ኃላፊነትን የመወጣት ነገር ራስ የሆነው መኖሩ ትውልድ የማስቀጠል ነገርም ጭምር ትልቅ ነገር አለው። ወንዱ መኖሩ።
ፈርዖንም ስናይ ወንድ ወንዱን የገደለው ወንዱ ወንዱ ነው። ስለዚህ የመናፍስቱ ዓለም ምን ሳስብ ወንዱ ወንዱ እንዲኖር ወንዱ ወንዱ አሁን ለምሳሌ አሜሪካን ሀገር ባሉ ጥናት የሚታየው 75% አካባቢ በ jail ተፈርዶባቸው ያሉ ወንጀለኞች በ single mom ያደጉ ናቸው። ያለ አባት ያደጉ በሞት ሊሆን ይችላል፣ እንዲሁ ያለ ጋብቻ በመውለድ ሊሆን ይችላል፣ በፍቺ ሊሆን ይችላል። High school የማይጨርሱ 80% አካባቢ፣ በአደንዛዥ እጽ የሚያዙ ወደ 90% አካባቢ፣ homeless የሚሆኑት መካከል በጣም ወደ 75 80% አካባቢ ከፍ ያሉ ይሄን ነገሮች የሚይዙት አብዛኛውን ያለ አባት ያደጉ ናቸው፣ single mom። ስለዚህ የመናፍስቱ ዓለምም ይሄ ወንዱን ራስ የሆነውን ጋር ነው ትኩረት የሚያደርገው። ደግሞ በገሃዱም ስናይ ጦር ሜዳ ሄደው የሚያልቀው millions የሚያልቀው ወንዱ ነው። አሁን እንኳን ባለ ዩክሬንና ራሽያ ጦርነትም ስንመለከት 1 ሚሊዮን አካባቢ በ3 ዓመት ጦርነት ውስጥ አልቋል። አብዛኛው ግን ወንድ ነው የሚያልቀው። በሀገራችንም አሁን millions ሰዎች አልቋል። በቅርብ ጊዜ ወታደሮች አልቋል። ማለት ወታደር ብቻ ሳይሆን የትኛውም ጦርነት ውስጥ የተሳተፈ ያልተሳተፈ ሰው በብዙ አቅጣጫ ያልቃል። የሚያልቀውን ወንድ ወንዱ ነው። አሁን መበለት ስንል እኮ ራሱ የወታደር ሚስት የምናምን ሚስት ሁሉንም ከቶ ነው። ስለዚህ የጨለማው ዓለምም target የሚያደርገው ወንዱ ነው ራሱ። እንደ ቤተ ክርስቲያን በጣም ጸሎት የሚያስፈልገው፣ በጣም ጸሎትን የሚያስፈልገው። ስለዚህ የወንዱ ሴቶቹ በብዙ ሲሞቱ አይታይም። ከአንዱም ራሱ ስናይ ይሄ እኮ ደግሞ እዚህ ሳይሆን በብሉይ ኪዳንም ባለው መልኩ ወደ ጦርነት መጥተው የሚያልቁ ምን የሚሉ ወደ ውጭ የሚወጡ ችግር የሚጋፈጡት ከዛ የተነሳ ለበሽታ የሚጋለጡ፣ ለአደጋ የሚጋለጡ፣ ለድንገተኛ አደጋ የሚጋለጡ፣ ለተለያየ ተጋላጭ የሚሆኑት የሚጋፈጡባት ከቤት ውጭ ያሉ ስራዎችን የሚሰሩ ለሞት ለምን የሚዳርጉ ነገሮች የሚውሉ ወንዶች ናቸው። ስለዚህ ወንዶች ለሞት የሚዳርጋቸው ነገሮች ሰፊ ስለሚሆኑ ሴቶቹ መበለት የመሆንና ያለ ባል የመሆን ነገራቸው ሰፊ ይሆናል። ጸሎት የሚያስፈልገውም ነገር አለ። ከዚህ አንጻር መጽሐፍ ቅዱስ ሴቷን መበለት የማለቱ ነገር እና ትረዳ ብሎ ሲታይ ከዚህ አንጻር ትንሽ ነገር።
እኔ ይገርማል፣ ትንሽ ነገር ለማየት ሞክሬያለሁ። ለምሳሌ ዩክሬን እና ራሽያን ጉዳይ አንስተሃል አንተ። አሁን ዩክሬን ውስጥ 40% የሚሆኑት ሴቶች መበለቶች ናቸው። ቻይና ውስጥ 42.4% የሚሆኑት መበለቶች ናቸው ቻይና ውስጥ። በዓለም ላይ አሁን በአሁኑ በቅርብ እንትን ባለ ከ534 ሚሊየን ምናምን በላይ መበለቶች አሉ። የኢትዮጵያን ለማየት ሞክሬያለሁ። የኢትዮጵያ ነገር እንደምታውቀው ሁሉ ነገር ድብቅ ነው። ጥናትም ሲጠና እንዲህ ነገሮች በቀላሉ አይገለጡም። በተለይ ደግሞ ከሰራዊት ጋር ሲያያዝ ምናምን እንዲህ አይነቱ ነገር ግልጽ አይደለም፣ አይነገርም። ግን imagine አሁን ኢትዮጵያ ውስጥ ላለፈው 50 ዓመት በተካሄዱ ጦርነቶች ስንት ወንዶች አልቀዋል አይደል? እነኛ እህቶች ወይም እነኛ እናቶች እኮ መበለቶች ናቸው። ያለፈውን 3፣ 4፣ 5 ዓመት እንኳን እንመልከት። አሁን ስንት ወንዶች ናቸው ያለቁት? ስንት እናቶች ያለ ባል ቀርተዋል? መበለቶች። ስለዚህ ለዚህ ነው መጽሐፍ ቅዱስም እነኚህ ሰዎች vulnerable ናቸው፣ ተጠቂዎች ናቸው። ስለዚህ ልትጠብቋቸው ይገባል። ተጠቂዎች ናቸው፣ በብዙ መንገድ ተጠቂዎች ስለሆኑ ሊጠበቁ ይገባል ብሎ የእግዚአብሔር ቃል የሚያስጠነቅቀን ለዚህ ነው። እና እንዳልከው አብዛኛው ነገር ሴቶቹ ላይ ነው የሚመጣው። አብዛኛው ነገር እንግዲህ የእኛ ሀገርም ቢሰራ በጣም በጣም ብዙ ነው የሚሆነው እርግጠኛ ነኝ። እና እንግዲህ እግዚአብሔር መቼም ለቤተ ክርስቲያን ይህን አደራ የሰጠው፣ ለቤተ ክርስቲያን ይህን አደራ የሰጠው። Community ው ላያረገው ይችላል። ምክንያቱም በተለያየ ባህል ውስጥ በተለያየ ቋንቋ እንትን ስለሚል ላይሸከመው ይችላል። ግን ቤተ ክርስቲያን ግን ከነገድም ከቋንቋም የተሰበሰብንበት ቦታ ጌታ የሰበሰበን ስለሆነ ለእነኚህ ሰዎች ጥንቃቄ እንድናረግ የእግዚአብሔር ቃል ነው የሚያስጠነቅቀን። ምክንያቱም ተጠቂዎች ናቸው፣ በብዙ መንገድ ተጠቂዎች ናቸው። ለምሳሌ HIV ኤድስን ውሰድ። በስንት ዛሬ ስንት ሰዎች ናቸው በዛ መንገድ ውስጥ የሚያልፉት? ተጠቂዎቹ እናቶች ናቸው፣ እህቶች ናቸው። ከተማ ውስጥ በእግርህ walk ስታደርግ ልታይ ትችላለህ።
አንድ ሴት ሶስት ልጅ አራት ልጅ እየጎተተች እኮ ነው ስትለምን የምታያት። አባትየው የት ሄደ? ወይ ጥሏት ሄዷል ወይ ሞቷል። ከሁለት አንዱ ነው። እና እግዚአብሔር እንግዲህ ይህንን ስለሚያውቅ ነው ተጠቂ ናቸው፣ ከለላ ሊደረግላቸው ይገባል ብሎ የእግዚአብሔር ቃል የሚናገረው ለዚህ ነው። ለዚህ ነው እኔ ቤተ ክርስቲያን ይሄንን ከምንም ከየትኛውም አገልግሎት አሳንሳ ልታየው አይገባም። የሚፈራ ነገርም አይደለም። የሚቀጥለው ምናልባት ስንነጋገር approach ኣችን ነው እንትን የሚያደርገው እንጂ ተፈርቶ የሚሸሽ ነገር አይደለም። ተጠያቂ ስለምንሆን ማለት ነው። ተጠያቂነት እኮ አይቀርም። ስለዚህ እኔ በዛ መንገድ ነው የማየው።
ስለዚህ ጋሽ መኮንን ከዚህ ጋር እያይዘ አንዳንድ መመለስ በሂደት መካከል ተሞክሯል። ግን የእግዚአብሔር ቃል ምን ያዛል? የእናንተ አጥቢያ ቤተክርስቲያን ደግሞ ከእግዚአብሔር ቃል አንጻር ምን እያደረጋችሁ ነው ያላችሁት? እሱን ማየት ብቻ።
እንግዲህ ገና ጅማሬ ላይ ነው ያለነው። እንግዲህ እግዚአብሔር ወደ ልባችን አመጥቷል። ወደ ልባችን ሲያመጣ brainstorm አደረግን ከጋብቻና ቤተሰብ ማማከር አገልግሎት ጋር። መጀመሪያ ቁጭ ብለን በደንብ brainstorm አደረግን። ይሄ ነገር እንደዚህ እንደዚህ ነው፣ ይሄ ነገር እንደዚህ እንደዚህ ነው። ስለዚህ ይሄን ነገር ይዘን አገልግሎታችንን እንትን ብናደርግ ጥቅሙ ምንድን ነው? ጉዳቱ ምንድን ነው? የሚያስፈራን ነገር ምንድን ነው? ምናምን የሚለውን ነገር በደንብ ደጋግመን በጋብቻና ቤተሰብ አገልግሎት ውስጥ ተነጋገርንበት። ከዛ በኋላ እንትን ማውጣት ነበረብን፣ እንደ manual ነገር ማውጣት ነበረብን እና manual ኡን ሰራን። እንደገና አሁንም በጋብቻና ቤተሰብ ማማከር አገልግሎት ደጋግመን አየነው። ከዛ በኋላ የተስማማንበትን ወደ አገልጋዮች ለፓስተራችን ሰጠነው። ፓስተራችን በአገልጋዮች አይተውት ከዛ በኋላ ምንም እዚሁ ስም የምንጨምረው ነገር የለም፣ please በቃ ይሄ በቃ ወደ ሽማግሌዎች ጋር ሄድነ፣ ሽማግሌዎች የመጨረሻ ውሳኔ ይስጡበት ተባለ። ከዛ ወደ ሽማግሌዎች ጋር ሄደ። ሽማግሌዎች አዩት እና እነሱም ምንም ጥያቄ የለንም፣ ይሄ ማድረግ የሚገባን ነገር ነው ብለው በእውነት በቃ እጃቸውን ሰጡ። እና I know የተለያዩ ፍርሃቶች እንደነበሩ አውቃለሁ። ግን ቢሆንም ያን ፍርሃት አሁን እዚህ መጥቀስ አልፈልግም። ግን ፍርሃት አይደለም ለእኔ አይደለም፣ approach ኣችን ነው የሚለየው። ስለዚህ ይሄንን ባርኮት ከአገልጋዮቻችን ከመሪዎቻችን ስናገኝ የሚቀጥለው ነገር ያደረግነው ምንድን ነው? ከባህር መዝገብ ውስጥ በእረኝነት አገልግሎታችን አማካኝነት ስማቸውን ሙልጭ አድርገን አወጣነው፣ ዝርዝሩን አወጣ። ከዛ በኋላ እነኚህን ሰዎች በስልክ ነው የጠራነው፣ በማስታወቂያ አይደለም። በስልክ ጠራናቸው እያንዳንዳቸው። እና ሳናግር አንዳንዶቹ በጣም ቆጣ ብለው ምንድን ነው ደግሞ ምን ፈልጋችሁ ነው ምናምን ያሉ ሰዎች አሉ። ስለዚህ አየህ ሁልጊዜ አንድ ነገር ሲጀመር ችግር አለውና ስለዚህ ያንን በጣም በጣም በቀዘቀዘ የኔ personality ም ባይሆን እሱ ግን በቃ በጣም በቀዘቀዘ መንገድ ማናገር ነበረብኝ። ከዛ በኋላ እያንዳንዳቸውን ስልክ ደውዬ ነው
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።